የአማራ ፋኖ በጎጃም በደባይ ጥላትግን ወረዳ ቁይ ከተማን መቆጣጠሩን አስታወቀም። በደቡብ ጎንደር ዞን አለምበር ላይ የሚገኘው የሰሜን ምስራቅ እዝ ወታደራዊ ካምፕ በፋኖ ቁጥጥር ስር መግባቱ ተነገረም። በአርበኛ ጸዳሉ ደስ የሚመራው ጀነራል ነጋ ተገኘ ክፍለ ጦር አሳምነው ብርጌድ አባላት አለም በር የሚገኘውን ወታደራዊ ካምፕ በመቆጣጠር በርካታ ያገዛዙ ወታደሮችን ሙትና ቁስለኛ ማድረጋቸውን እንዲሁም ያገዛዙ መሳሪያ ማከማቻ የነበረውን ዲፖ መቆጣጠራቸውም ተነግሯል። ለሚሊሻና ፖሊስ አባላት ቀለብ መግዣ የሚሆን ገንዘብ አዋጡ በሚል ማህበረሰቡን ሲያንገላታ ነበር የተባለው የጅጋ ከተማ ገቢዎች ቢሮ ኃላፊ እስከ ወዲያኛው መሸኘቱ ተነገረም። በጎጃም በተለያዩ አካባቢዎች 32 ውጊያዎች ሲደረጉ በርካታ ያገዛዙ ሰራዊት አባላት ደግሞ መደምሰሳቸው ተነግሯል። በቆይታችንም እነዚህን ያስተዋወቅናቸውን ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like እና share እንድታደርጉ በትህትና እየጠየቅን ወደ ዝርዝር መረጃዎች አለፍን። አብራችሁን ቆዩም። የአማራ ፋኖ በጎጃም በደባይ ጥላትግን ወረዳ ቁይ ከተማን መቆጣጠሩን አስታወቀም። የምስራቅ ጎጃሟ ደባይ ጥላትግን ወረዳ ከተማ የሆነችው ቁይ ከተማ ሙሉ በሙሉ ካገዛዙ ነጻ ወጥታለች ነው የተባለው። ሙሉ ወረዳዋና ከተማዋን ከብልጽግናው አገዛዝ ነጻ ያወጡት ደግሞ የአማራ ፋኖ በጎጃም ሁለት ክፍለ ጦሮች ባደረጉት የጥምረት ኦፕሬሽን መሆኑን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ገልጿል። ኦፕሬሽኑን በጥምረት የሰሩት ደግሞ የበላይ ዘለቀ ክፍለ ጦር አባ ኮስተርና ደባይ ጮቄ ብርጌዶች ከሐዲስ አለማየሁ ክፍለ ጦር መብረቁና አባይ ሸለቆ ብርጌዶች ናቸውም ተብሏል። በሌላ በኩል በሸዋ አንኮበር ከተማ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቁጥጥር ስር መግባቷ ተሰምቷል። ከሌሊቱ 11 ሰዓት ጀምሮ ከአገዛዙ ኃይል ጋር ከፍተኛ ትንቅንቅ ሲያደርግ የነበረው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ ዛሬ የአንኮበር ከተማ የሆኑትን ጎርጎ ከተማና አልዩ አምባ ከተማን መቆጣጠሩን አስታውቋል። በአጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ አናብስቶች የአገዛዙ ኃይል በተለያየ አቅጣጫ ባደረጉት ከባድ ውጊያ የአገዛዙ ጦር በርካታ ሞትና ቁስለኛ መሆኑን ለማወቅ ተችሏል። እንደ መረጃ ምንጮች ገለጻ ከሆነ በዚህ ውጊያ ከ30 በላይ ቁስለኛ ሲደረጉ የተደመሰሱት ግን በቁጥር ለማወቅ እንዳልተቻለ ተገልጿል። በሌላ በኩል ለሚሊሻና ፖሊስ አባላት ቀለብ መግዣ የሚሆን ገንዘብ አዋጡ በሚል ማህበረሰቡን ሲያንገላታ ነበር የተባለው የጅጋ ከተማ ገቢዎች ቢሮ ኃላፊ እስከ ወዲያኛው መሸሹ ተነግሯል። የቀድሞው የፍኖተ ሰላም ከተማ 02 ቀበሌ አስተዳዳሪ የነበረውና የአሁኑ የጅጋ ከተማ አስተዳደር ገቢዎች ቢሮ ኃላፊ አቶ መላኩ ብርሃን ትናንት አመሻሹን ከጅጋ ወደ ፍኖተ ሰላም የተጓዘ ባለበት ሆዳንሽ ላይ በፋኖ ኃይሎች እርምጃ እንደተወሰደበት ለማረጋገጥ ተችሏል። አቶ መላኩ በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ መቀመጫ በሆነችው ጂጋ ከተማ አስተዳደር የገቢዎች ቢሮ ኃላፊ በመሆን ከተመደበበት ዕለት ጀምሮ ከግብር በተጨማሪ ከበላይ አመራሮቹ በሚሰጠው መመሪያ መሰረት ለሚሊሻና ለፖሊስ ቀለብ መግዣ የሚሆን ገንዘብ አዋጡ በሚል ማህበረሰቡን ሲያንገላታ እንደነበር ነው የከተማዋ ነዋሪዎች የገለጹትም። ከዚህ በተጨማሪ ወረዳው አንዳንድ ስብሰባዎችን ሲያደርግ የውሎ አበል መሸፈኛ አዋጡ በሚል በርካታ ነጋዴዎችን ለእስር ዳርጓል የተባለው ይህ ግለሰብ በርካታ የከተማ ነጋዴዎች እጅግ ከማስመረሩ በላይ ከፍተኛ ግፍ በወጣቶች ላይም መስራቱ ተነግሯል። በዚህም ወጣቶቹን የፋኖ ደጋፊ ናቸው እንዲሁም ፋኖ ናቸው በማለት በርካታ ወጣቶች እንዲታሰሩ ይህ ግለሰብ ምክንያት እንደሆነ ነው ምንጮች የሚገልጹትም። በሌላ በኩል ጎጃም ውስጥ ባለፉት 15 ቀናት ከ32 በላይ ውጊያዎች መደረጋቸው ተነግሯል። ከፍተኛ ወታደራዊ ድልም ተመዝግቧል የተባለው ፋኖ ከአገዛዙ የሚያገኘው ወታደራዊ ትጥቅም በከፍተኛ ሁኔታ መጨመሩ ተገልጿል። ከትናንት በስቲያ ብቻ ደብረ ማርቆስ ላይ በአገዛዙ ላይ የደረሰው ጉዳት ቀላል አይደለም የሚለው የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት መምሪያ ፋኖ ዮሐንስ አለማየሁ በዚህ ውጊያ የተመታው የአገዛዙ ኃይልም ቁጥሩ ወደ 403 ማሻቀቡን ገልጿል። ፋኖ ዮሐንስ አክሎም 15 ቀን በተደረጉ 32 ውጊያዎች ከ2197 በላይ ያገዛዙ ኃይል ሙት መደረጉን ተናግሯል። በዚሁ በደብረ ማርቆስ በነበረው ውጊያ ከ9 በላይ የስርዓቱ ካድሬዎች በፋኖ ተይዘው መወሰዳቸውም ታውቋል። ከተያዙት ካድሬዎች መካከል አንዱ ፋኖ መንገድ በዘጋበት ጊዜ ለምን መንገድ ዘጋችሁ እያለ አሽከርካሪዎችን 5,000 ብር ሲቀጣ እንደነበረም ተጠቁሟል። የዞኑ የመንገድና ትራንስፖርት ኃላፊ ዳንኤል አበበ በጀግኖቹ የተክለ ሃይማኖት ልጆች አብሮ መወሰዱም ታውቋል። በሌላ በኩል የአንደኛ ክፍለ ጦር ሻለቃ እንሙት ያዛቸው ብርጌድ አዴትና አካባቢው አድርጎት በነበረው ውጊያ ተስፋ የቆረጡ ሰባት ሚሊሻዎች ለፋኖ እጅ መስጠታቸው ታውቋል። በእንዲህ እንዳለ ሁለተኛ ወይም ተፈራ ክፍለ ጦር መዝገቡ አለልኝ ብርጌድ ሙሳባ የሚባል ቦታ ላይ ከአገዛዙ ጦር ጋር ከባድ ትንቅንቅ ማድረጋቸው ታውቋል። በዚህ ውጊያ በርካታ ያገዛዙ ኃይል ሞትና ቁስለኛ መደረጉ የተነገረ ሲሆን ፋኖ ዮሐንስ አክሎ እንደገለጸውም ውጊያው በጨበጣ ስለነበረ በቦምብ በርካቶች መደምሰሳቸውን ገልጿል። በአጠቃላይ በጎጃም ደጋዳሞትና ደብረ ማርቆስ በተካሄዱት ውጊያዎችና በተገኙ ድሎች ዙሪያ ፋኖ ዮሐንስ አለማየሁ በሰጠው ማብራሪያ የሁለተኛ ክፍለ ጦር የደጋዳሞት ብርጌድ ከፈረስ ቤት ወጥቶ እየተንቀሳቀሰ የነበረውን የአገዛዙ ጦር ድባቅ የመታ ሲሆን ይሁን እንጂ ይህ ኃይል በፋኖ በደረሰበት ምት ንጹሐንን ሲጨፈጭፍ ውሏል ብሏል። የህዝብ ግንኙነቱም እንዲሁም የጃዊ ስኳር ፋብሪካን ውድ እቃዎች እየዘረፉ መሆኑን የገለጸው ቃል አቀባዩ ዝርፊያው መቀጠሉን አውስቷል።
ፋኖ ዮሐንስ ጀነራል አበባው ታደሰና አዳምነህ መንግስቴን ጨምሮ በደብረ ማርቆስ ከተማ የነበሩ ሶስት ያገዛዙ ጀነራሎች ሸሽተው ወደ ባህር ዳር ማቅናታቸውንም ገልጿል። እንዲሁም እነ አበባው ታደሰ ተቀምጠውበት የነበረውን መስከረም ሆቴልን በበርካታ ሰራዊት ቢያስከብቡትም የፋኖን ክንድ ስለፈሩ ሸሽተዋል ብሏል። 403 የአገዛዙ ጦር አባላት በፋኖ ኃይሎች እንደተገደሉ የተናገረው ፋኖ ዮሐንስ በርካቶች ደግሞ መቁሰላቸውን ገልጿል። እስራኤል የሂዝቦላ መሪ ሐሰን ነስረላህን መግደሏን ገለጸችም። ሐሰን ነስረላህ ስለመገደላቸው ሂዝቦላ እስካሁን በይፋ ስለ ጉዳዩ መረጃ አልሰጠም። በሊባኖስ በሂዝቦላ ታጣቂ ቡድን ላይ ወታደራዊ እርምጃ እየወሰደች የምትገኘው እስራኤል የቡድኑ መሪ ሐሰን ነስረላህ መግደሏን አስታውቃለች። የእስራኤል መከላከያ እንደገለጸው ሐሰን ነስረላህ ቤሩት ውስጥ በአርብ ምሽት ጥቃት ተገድለዋል ብሏል። ሂዝቦላ ጉዳዩን አስመልክቶ ያለው ነገር አለመኖሩን የገለጸው የቢቢሲ ዘገባ የእስራኤል የአየር ጥቃት ዛሬም ቀጥሎ እየተካሄደ እንደሆነ ገልጿል። የእስራኤል ጦር በሊባኖስ ቤሩት እየፈጸመ ያለው ጥቃት በተመረጡ ኢላማዎች ላይ መሆኑን ማስታወቁም ይታወሳል። በተመሳሳይ በሊባኖስ የሚኖሩ ኢትዮጵያውያን ስቃይ ውስጥ መሆናቸውን ተናግረዋል። ቤሩት ውስጥ የኢትዮጵያ ቆንስላ በደቡባዊና ምስራቃዊ ሊባኖስ ያሉ ኢትዮጵያውያን እንዲመዘገቡ ጥሪ ማስተላለፉ የሚታወስ ሲሆን፣ ነገር ግን ኢትዮጵያውያን በጸሎት እንዲያስቡን እንጂ መንግስት የሚረዳን አይመስለኝም ሲሉ በሊባኖስ የሚኖሩ ኢትዮጵያውያን ገልጸዋል። አንድ ዓመት ሊሞላው ጥቂት ቀናት የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን፣ እስራኤልና የሊባኖሱ ሂዝቦላ አዲስ ጦርነት ጀምረዋል። ኢትዮጵያውያን ከሚኖሩባቸው የመካከለኛው ምስራቅ ሀገራት መካከል አንዷ የሆነችው ሊባኖስ ዋና ከተማዋ ቤሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ላይ ጥቃት ሰለባ ሆነዋል። ይህን ተከትሎም በሊባኖስ የሚኖሩ ከ30 ሺህ በላይ ኢትዮጵያውያን ዜጎች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ ወድቀዋል። አል ዐይን አማርኛ በሊባኖስ የሚኖሩ ኢትዮጵያውያን ሕይወታቸው እንዴት እየመሩ ይሆን ሲል የሀገሪቱ መዲና በሆነችው ቤሩትን ጨምሮ በሌሎች አካባቢዎች የሚኖሩ ኢትዮጵያውያንን ጠይቆ ተከታዩን ዘገባ አክሏል። በዘገባውም ለደህንነቷ በመስጋት ስሟ እንዳይጠቀስ የፈለገች አንድ ኢትዮጵያዊ እንዳለችን ከሆነ ነበለት በሚባለው ቦታ ላይ ትኖር እንደነበር ተናግራለች። በአካባቢው ተከታታይ የእስራኤል የአየር ላይ ጥቃቶች መፈጸማቸውን ተከትሎ ወደ ቤሩት ከአሰሪዎቿ ጋር በመሆን ከተሰደደች አራተኛ ቀኗ መሆኑን ትናገራለች ያለ ሲሆን፣ ራሴና ቤተሰቦቼን ለመርዳት ወደ ሊባኖስ ከመጣው 8 ዓመት ሆኖኛል። ከ6 ቀን በፊት የጎረቤታችን ቤት በአየር ሲመታ ሁላችንም ፈርተን ወደ ቤሩት መጣን የምትለው ይህች አስተያየት ሰጪ ሁኔታው ያስፈራል ብላለች። ቤሩት ሰላም መስሎ ነበር የመጣነው። ሆቴል ውስጥ ከአሰሪዎች ጋር ተጠልለን ያለነው። አሰሪዎቼ ሆቴል ውስጥ ለረጅም ቀን የሚያቆየን ገንዘብ የለም ሲሉ ሰምቻለሁ። ቀጥሎ ምን እንደምንሆን አላውቅም ስትልም ነግራናለች ሲል ዘገባው አትቷል። ዘገባው አክሎም ምን አይነት ድጋፍ ትፈልጊያለሽ ብለን ላቀረብላት ጥያቄ ቤሩት ያለው የኢትዮጵያ ኤምባሲ ተመዝገቡ ማለቱን ሰምቻለሁ። ስንደውል ስልክ አያነሱም። ከዚህ በፊት ችግር ገጥሟቸው የተመዘገቡትም ሲረዱ አላየውም። ወደ ሀገሬ መመለሱንም አልፈልግም ብላለች ሲል አል ዐይን አማርኛ በዘገባው ገልጿል። ክቡራን ቤተሰቦች፣ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።